ባለፉት ቀናት ፋና ብሮድካስቲንግ ኮርፖሬት ባደረገው ቅኝት የዘይት ዋጋ ከነበረበት በከፍተኛ ሁኔታ ማሻቀቡን ታዝቧል። ሸማቹ ማህበረሰብም የዋጋ ጭማሪው በከፍተኛ ሁኔታ ያደገ በመሆኑ ሸምቶ ለማደር መቸገራቸውን ተናግረው ነበር።
በየቀኑ እየጨመረ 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 አሁን ደግሞ እጅግ ዘግናኝ በሚባል ሁኔታ ነው ወደ 760 ብር መሆኑ ሰው ሸምቶ እንኳን ሊበላ አልቻለም። አሁን እኛ ምግብ ቤት ነበር የምንጠቀመው፣ በአንድ እንትን ላይ 20 ብርና 30 ብር ነው ጭማሪ የተደረገብን። በጣም እየጨመረው በ3 ቀን ልዩነት እኮ ከመቶ ምናምን ብር በላይ ነው። ይሄ ማለት ሀገሪቷ ላይ ምን የኢኮኖሚ ፍሰት መጥቶ ነው? ምክንያቱም ሰው የተሻለ ገቢ አግኝቶ ከሆነ ለሚያወጣው ነገር ዋጋ አለኝ ይላል። ግን ያ ነገር በዛው ተመጣጣኝ ልክ ዋጋ አልተከፈለውም።
እኔ አሁን የገዛሁትን ቆጥሬ የገዛሁት እንግዲህ 750 ብር ዘይት ተገዝቷል። እንግዲህ የዛሬ ወር ቢያንስ 650 ምናምን የገዛ ነው ማለት ነው። የ100 ብር ጭማሪ ባንዴ ማለት ነው። ወር ባልሞላ ጊዜ ውስጥ፣ ስለ ወር አይደለም እያወራሁሽ ያለሁት፣ ወር አልሞላውም ይሄ ሲጨመር ማለት ነው።
ዘይት ያለው ነገር ደሃ ሊኖርበትም ያልቻለ ነገር ነው። ደሃ አሁን እኛ አቅማችን በቃ ዝቅተኛ ኑሮ ያለው ዘይት ጠብ አድርጎ እንኳን የሚበላበት ሰዓት አይደለም። ሰዓቱ በጣም ከባድ ነው። ጭቃው ዘይት እስከ 6 ከ60 ነው። ፈሳሹ ዘይት 7ም 7 ከ20ም ይላሉ። ኡመር እስከ 780ም ይላሉ። ይሄ ኡመር የሚባለው እና ከዛ በቃ ወደ ላይ ነው ከፍ እያለ ነው የሚመጣው። እንደ ዘይቱ ጥራት ነው ከፍ እያለ የሚመጣው። እኛ ያቀማችንን ያንን ጭቃውን ነው ገዝተን የምንበላው።
ፋና ብሮድካስቲንግ ኮርፖሬት ባደረገው ቅኝት በገበያው ላይ ዘይት አለመኖሩን የታዘበ ሲሆን ህብረተሰቡም በዘይት እጦት ምሬት ላይ መሆኑን መታዘብ ችለናል።
700 ነበረ፣ አሁን 900 ገባ፣ እንደውም 1000 ገባ ይባላል። ሱቆች ላይ የለም። ዝቅተኛው ህብረተሰብ በጣም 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 ችግር ላይ ነው። ሰው በየቦታው እያማረረ ነው ያለው። ብዙ ልጅ ያለው ሰው መኖር አልቻለም። ኑሮ ውድነቱ ህብረተሰቡን በጣም አቃጥሎታል። ከአቅም በላይ ከአቅም በላይ ነው። እኔም ራሴ እኔ አንድ ልጅ ነው ያለኝ፣ ብቻዬን ነው የምኖረው። አቅቶኛል መኖር። የመንግስት ሰራተኛ ነኝ። ደሞዜን አምጥቼ ወጪና እንትኔ አልተመጣጠንም፣ መኖር አልቻለም እና መንግስትም ይሄንን ነገር አላየውም፣ አልተመለከተውም።
የዘይቱ ሁኔታ በጣም የሚያሳዝን ነገር ነው ያየነው። ምንድነው እኛ ይቀንሳል ብለን ነው፣ የሆነ ፋብሪካ ተመርቋል። ያ ፋብሪካ ተመርቆ እስካሁን ለህዝቡ ይከፋፈላል እና ያኛው distribute ሲደረግ ሰው የኑሮ ግሽበት ይቀንስለታል ነው የተባለው። አሁን ግን በሙሉ ሱቆቹ ዘይት የለም፣ ዘይት የለም። አንድ ሱቅ ነው ጠዋት ያገኘነው። ያ ሱቅ ደግሞ አራት ተኩሉን 1000 ብር ነው ያሉት እና በ1000 ብር ተገዝቶ ምን አይነት ኑሮ እንደሚኖር አስበው። የሰው ልጅ ደሞዙ በወር ስንት ነው? ከ5000 በላይ የሚያገኝ የለም። Majority ው ማለት ነው፣ 90% ኡ። 2% ቢሆን ያን afford አድርጎ መኖር የሚችለው እና ይሄ ለኛ ለኢትዮጵያኖች የሚመጥን አይደለም።
የሸቀጦች ዋጋ ማሻቀቡን ተከትሎ ከሰሞኑ የዘይት ሽያጭ አለመኖሩ ችግር ላይ እንደዳረጋቸው የሚናገሩት ነዋሪዎቹ በገንዘባቸው እንኳን ሸምቶ ለመብላት መቸገራቸውን ገልጸዋል።
ሁሉም ጋር ዘይት የለም ነው የሚለው። አንዳንድ ሊትሩ ነው የተቀመጠው። አንዳንድ ሊትሩ ደግሞ በጣም ከዋጋው ንረት ነው። ማንም እሱንም አይጠየቅም። 250 ብር፣ አዎ፣ አንድ ሊትር 250 ብር።
በየሱቁ የለም። ትናንትና ማታ ጀምሮ እኔ ሾላ አካባቢ ነው ያለሁት። በየሱቁ ዘይት የለም። ያለውንም ብር ያለው ሰው ገዝቶታል። ሺህ ብርም ቢሆን ከሺህ ብር በላይ ገንዘብ ያለው ይገዛል። ዝቅተኛው ህብረተሰብ ግን መግዛት አልቻለም፣ መኖር አልቻለም።
መንግስት እየተባባሰ የመጣውን የኑሮ ውድነት መላ እንዲልላቸውም ነዋሪዎቹ ጠይቀዋል።
እኛ ኢትዮጵያን አይደለንም ወይ? ኢትዮጵያ እስከሆንን ድረስ የኢትዮጵያ መንግስት እኛን መታደግ አለበት ነው ብዬ የማስተላልፈው ይሄንን ነው።
ተስፋ የለውም ህብረተሰቡ። በቃ በህብረተሰቡ ምንም ተስፋ የለውም። ይሄ ነው ያለው ችግርና መንግስት ዝቅ ብሎ የህብረተሰቡን ኑሮውን አይቶ፣ መንግስትም የሚያስተዳድረው ህዝብ ነውና ከህዝብ ውጪ መንግስት አለ ማለት አይቻልም። የህዝቡን ችግር ህዝቡ ጦርነት ቢመጣ ያለውን ገንዘብ አውጥቶ ነጋዴውም ሆነ ያለችውን አራግፎ ነው ለሀገሩ ብሎ ማለት ለራሱ ህልውና ሲል ሁሉን ነገር አድርጓል። ደግሞ ህብረተሰቡ መኖር ሲያቅተው ምንድን ነው የሚባለው? ምንድን ነው የሚባለው? እና ይህን ችግር መንግስት ሊያየው ይገባል።